አላገኘሁትም እስካሁን ድረስ፣ ግን የት እንዳለ አውቃለሁኝ። ይህ ሰው እኔ በተያዝኩበት ጊዜ የውጭ የደህንነት ኃላፊ የነበረ ሰው እንደነበረና እንደውም እንደተፈታሁኝ ሁለተኛ ሰው ነው ሲባል ስለሰማው ኢሳያስ የሚባለው ቀድሞ የነበረው ለካ ተነስቶ የነበረው ሰውዬ እሱ ነው ብዬ ነበር የገመትኩት ያለው። በሂደት ግን እሱ እንዳልሆነ ይሄ ሰው ስሙንም እናውቀዋለን። አሁን I think ሀደራው ነው የሚባለው እንደሰማሁት። በጣም የቆየ የደህንነት ሰው ነው። በደርግ ጊዜ ነው ከአዲስ አበባ ዩኒቨርሲቲ ጎበዝ ተማሪ ስለነበረ ወደ ብሔራዊ ደህንነት የተመደበው። ኢህአዴግ መንግስት በመጣበት ሰዓት ላይ የደህንነት መስሪያ ቤቱ ሲበተን እሱ ቀርቶ ያልተበተነበት ምክንያት የትግራይ ሰው መሆኑ ሊሆን ይችላል። ነገር ግን የ TPLF አባል ሳይሆን ነው የቀጠለው እንደሰማሁት። ስራውንም በጣም professional በሆነ መንገድ ነው የሚሰራው። እኔን ጠቅላላ interrogate ያደረገኝ፣ ጥያቄ ያቀረበልኝ ሰው እሱ ነው። በዛ ሰዓት ላይ ምንም አይነት ቁጣ፣ ስድብ፣ ሌላ ነገር የሌለበት ሁኔታ ነው። ይሄ ሰውዬ ቀደም ብሎም በአንድ አጋጣሚ እሱ ራሱ ነው ያስታወሰኝ፣ እዛ ጥያቄ interrogation ላይ ዝዋይ 97 ዓመተ ምህረት እነመለስ ልከውት የነበረው ሰው ነው። እኔን ጠይቀው ብለውኝ ኢህአዴግ ምን ሆኖ ነው ይሄ ምርጫ ውስጥ እንደዚህ አይነት ሁኔታ ውስጥ የገባው የሚለውን ጥያቄ ጠይቀው ብለውኝ ልከውኝ ነው የመጣሁት ብሎ ዝዋይ ድረስ መጥቶ 4 ሰዓት ያነጋገረኝ ሰው ነው። እሱ ነው ያስታወሰኝ፣ ረሳኸኝ ወይ ያለው። እና ይሄን መጽሐፍ መጨረሻ ላይ የተጻፈበትን ላፕቶፕ ይዞ የሄደው እሱ ነው። እና ይሄ መጽሐፍ እኔ በእነሱ እጅ ገብቶ ይወጣል የሚል እምነት አልነበረኝም። አስቀምጦ በእንግሊዝ ኤምባሲ መጽሐፉን ከተመለከተ ልሰጠው ዝግጁ ስለሆንን ኢሜል ካለው በኢሜል contact ያድርገኝ ወይ ኢሜል አድራሻ ይላክልኝ አለ። ላኩለት። ጠየቀኝ። Attachment አድርጎ ላከው። Attachment አድርጎና ላክ አልኩት። በእነሱ በ flash አድርጌ ለኤምባሲ ልስጠው ይመጣል ያለኝን attachment አልኩት። ከዛም አልፎ መጀመሪያ የላከልኝ በደንብ edited ያልሆነውን version ነው የነበረው። እሱን ካየው በኋላ ሌላ እኮ አለ እዛ፣ አንተ flash key ላይ ያዝከውን የላከው ግን ላፕቶፕ ላይ ያለ አለ ስለው እሱን መርምሮ እንደገና በደንብ edit የተደረገው ነገር ነው ያደረገው። እሱ ብቻ አይደለም፣ መነገር ያለበት ነገር ነው። ለአንድ ጊዜ ላፕቶፑን ሌላ ነገር የተሰጠኝ ላፕቶፕ የፖለቲካ ጉዳይ ለመጻፊያ ነው። 200 ገጽ የሚሆን የሀገሪቷን ፖለቲካ እስር ቤት የት ሊያልቅ እንደሚችል በዝርዝር ጽፌ ሰጥቻለሁ ለእነሱ። የዛ ጊዜ እወጣለሁ የሚል ተርፋለሁ የሚል ነገር ስላልነበረኝ በሚያስደነግጥ ቋንቋ ነው የጻፍኩት የነበረው። መጨረሻው የሆነውም ነገር እኔ እዛ የጻፍኩት ነገር ነው የሆነው። የተጠቃለለው ነገር ጉዞ የሄደበት የእነ አብይ መምጣትን ነው ያኔ predict ያላደረግኩት እንጂ በዚህ መንገድ ሊቀጥሉ እንደማይችሉ ግን ለራሳቸው በጽሁፍ አቅርብ ያለው እሱ አንድ ቀን ራሱን የቻለ መጽሐፍ ሆኖ ይወጣል ያለው። ብዙ ነገሮች ስላሉት ለጊዜው ተቀምጧል ያለው። እና ይህን ለመጻፍ ስጀምር መጽሐፍ አስፈልገውኝ ነበረ። መጽሐፉን በ research መልኩ አይደለም የፈለጉት፣ ሁሉንም ያነበብኩት መጽሐፍ ነው። የምፈልጋቸው ነገሮች የት እንደነበሩ ነው ማቀው። ስለዚህ እነዛን መጽሐፍ አምጣልኝ አልኩት። ከ35 መጽሐፍ list አድርጌ 31ዱን አምጥቶልኛል። በዚህም ጭምር ተባብረዋል ማለት ነው። ስለዚህ ይሄ ሰው ምንም የደህንነት ሰራተኛ ቢሆንም ሰዎችን በሰውነታቸው መፈረጅ ምን ያህል important እንደሆነም ትምህርት የሚሰጥ ነው። የአድዋ ሰው ነው። ነገር ግን በምንም አይነት መንገድ በሌላ መንገድ ሰውን የማይመለከት ሰው ሆኖ ነው ያገኘሁት። ስለዚህ በዛሬው ቀን ጋብዘነዋል። ከመጣ ጥግ ተቀምጦ ሊያዳምጥ ይችላል፣ ላናየው እንችላለን። ግን ሞክረናል፣ እንዲደርሰው መልእክት አድርገናል። ቢመጣ እኔ ደስ ይለኛል። በምን አይነት መልኩ እንደተመለሰ ቅድም ለመግለጽ ሞክያለሁ። እዚህ ላይ እንግዲህ ስለ መጽሐፉ መመለስ ያላነሳሁት ነገር ቢኖር መጀመሪያ ቀን ከእስር ቤት እንደተፈታው በማግስቱ ዶክተር አብይን ነው ያገኘሁት። የመጀመሪያ ጥያቄ ሌላ ነገር አይደለም ያለው ይሄ መጽሐፍ ነው። አንድ መጽሐፍ እስር ቤት ጽፌያለሁ፣ ይሄ መጽሐፍ የሚገኝበትን መንገድ ፈልግልኝ ነው ያልኩት። የትም አይደርስም ተፈልጎ ይገኛል የሚል መልስ ነው የሰጠኝ። እና ወደ ደህንነት ሰዎችም እንግዲህ ነገሮችን እንዴት እንደሚሰራ እያደር ስለተረዳው እኔ እንደወጣሁ ወይንም ጠይቋቸው ይሆናል። እንዲህ አይነት መጽሐፍ ጽፌያለሁ ብሏል፣ የት አለ ብሎ የደህንነቱም ሰው ይህንን ነገር ያደረገው በሱም ጎትጓችነትም ጭምር ሊሆን ስለሚችል የዶክተር አብይ እጅ ሊኖርበት ይችላል በሚል መጽሐፉ ላይ አስቀምጨዋለሁ። መጽሐፉ እኔ ጋር የደረሰው ቅድም እንዳልኩት ይሄ ደህንነቱ ሰው የኢሜል አድራሻ ላክልኝ ብሎ ልኬለት በ attachment አድርጎ ነው የላከው። በኢሜል ነው የመጣው። ስለዚህ ኮፒው አሁንም እሱ ጋርም ይኖራል። ዝርዝር ውስጥ መግባት የሚያስፈልገው አይመስለኝም። እኔ በተደጋጋሚ ባገኘሁት አጋጣሚ ራሳቸው ለመንግስት አካላት በጽሁፍም ጭምር ይሄ አገር እጅግ እጅግ አሳሳቢ የሆነ ሁኔታ ውስጥ ነው ያለው። የሚያሳስበው ሁኔታ እንዲሁ ዝም ብሎ በዋዛ ፈዛዛ የሚቃለል አይደለም። በ willy nilly ነው የሚቃለል ነገር አይደለም። ይሄ extraordinary የሆነ problem የተሸከመ ሀገር ነው። Problem ኦቹ ደግሞ structural ናቸው። የፖለቲካ problem ብቻ አይደለም፣ structural የሆነ የኢኮኖሚ problem አለ። የኢኮኖሚን አቃልል የፖለቲካን አቃልላለሁ ብሎ ሙከራ ከልብ ማድረግ ቢጀመርም በኢኮኖሚ መልክ ባለው ችግር የተነሳ አገር ሊናጋ የሚችልበት ሁኔታ የሚፈጥር ኢኮኖሚ ችግር አለ። 70-80% of youth unemployed በሆነበት ሀገር ላይ ፖለቲካ ስራ ብቻ እየሰራሁኝ የችግር አቃልላለሁ ብለህ መሄድ አትችልም። የህዝብ ህይወት በየቀኑ በሚያሻቅብ inflation ግሽበት እየደቀቀ ባለበት ሀገር ላይ ፖለቲካውን ብቻ ሰርተህ፣ ፖለቲካውም ግን ከፍተኛ የሆነ መዋቅራዊ ችግር፣ ያንን መዋቅራዊ ችግር ከምር ወስዶ ለመመርመርና ችግሩን ለመፍታት ሙከራ የማያደርግ የፖለቲካ ኃይል ስልጣን ከያዘ፣ ይህንን ተረድቶ የፖለቲካ ተቃዋሚው በዚህ መንገድ እንዲመረመር ጥያቄ የማያቀርብ ከሆነ ሁሉም ህዝብ፣ ሁሉም ድርጅት አንዱ የሚተርፍ የለም። ተያይዞ ሁሌ እንደምናገረው ወደ ሲኦል የሚሄድበት መንገድ ክፍት ነው። አሁንም ክፍት ነው። ይሄ የምናየው ሰሞኑ የምናየው የሲኦሉን ደረጃዎች ነው። አንድ ሁለት ደረጃዎች ነው የተመለከትነው፣ ወደ ቁልቁል የሚወስደውን ደረጃ። ነገር ግን ከምር ይሄ ሀገር ያለበትን serious የሆነ ችግር ከምር ወስዶ በአንድ ላይ እንደ አንድ ሰው ቆሞ ለመፍታት የሚደረግ ሀገራዊ ሁኔታ ሳይፈጠር በተፎካካሪ ፖለቲካም የሚፈታ ችግር አይደለም እስከ ማለት ደርሻለሁ። አጠቃላይ የሀገሪቷን ዜጎች፣ የሀገሪቷን የፖለቲካ ድርጅቶች ሙሉ ትብብር የሚጠይቅ ነው። አንዱ ድርጅት ከስሮ ሌላው፣ አንዱ ህዝብ ከስሮ ሌላው የሚያተርፍበት ሁኔታ በኢትዮጵያ ውስጥ የለም። አንዱ ዜጋ ከስሮ ሌላው የሚያተርፍበት ሁኔታ የለም። ሁሉንም ይዞ መቀመቅ ከዳነም በአንድ ላይ ነው፣ ከጠፋም በአንድ ላይ ነው። ይሄንን የሚያስረዳ አይነት ውይይት አላይም እኔ በየመድረኩ። ይሄንን የሚያስረዳ concern አላይም በፖለቲካ ድርጅቶችም even በስልጣን በያዘውም ኃይል። ነገሮች እንዲሁ በቀላሉ በሂደት በምን እንደሚቃለሉ አይነት ነገር ነው። ይሄ የመጣው ነገር የሚያሳየው ያለው እንዲህ በቀላሉ የሚቃለል ችግር አይደለም እዚህ ሀገር ላይ ያለው ነው። ይሄንን ብቻ ነው ማለት የምችለው። Seriously መታሰብ አለበት። ይሄ የንቃ ደወል ነው አሁን የሆነው ነገር። ማንን ነው የሚያነቃው? ሁሉንም ነው። መንግስትን ብቻ አይደለም፣ ተቃዋሚውንም ህዝቡንም ጭምር ነው። እዚህ ላይ ተነስተን ምን እናቅዳለን፣ ምን እናስባለን፣ ወደፊት የሚታይ ነው። ግን ጊዜ የሚሰጠው ጉዳይ አይደለም። በዚህ መልኩ ብታዩ ጥሩ ነው እላለሁ። እኔ ታሪክን በተመለከተ ታሪክ ጸሐፊዎቻችንም ጋር እስር ቤት ከመግባቴ በፊት ጭምር ነው ችግር ያለብኝ። በሙሉ ወደ ኋላ ስንመለስ ሌሎች ቦታዎች ላይ፣ ሌሎች የአውሮፓ ለምሳሌ የታሪክ ጸሐፊዎች በሚሄዱበት detail በጣም ጥቃቅን የሆኑ ነገሮችን ጨምሮ በጣም የተሟላ ግንዛቤ ስለ ታሪክ ማድረግ የሚያስችል አይነት አጻጻፍ ነው የሚጽፉት ያለው። እኔ እስር ቤት ከመግባቴም በፊት የእኛን ሀገር የታሪክ ጸሐፊዎች ታሪክ record ከሚያደርጉ የመዝገብ ቤት ሰራተኞች ለይቼ አይቻቸው አላቅም። ይሄ አመለካከቴ አልተቀየረም። ዛሬ ዓመተ ምሕረት ነው፣ የሰው ስም ነው፣ የኩነት ነገር ነው። ይህንን ነው። ይሄ ማንም የሚሰራው ስራ ነው። ታሪክን በተሟላ መልኩ አንባቢ ሊያየው በሚችለው ደረጃ የሚያቀርብ ነገር አለመቅረቡ ነው። እኔ እንደውም ጥርጣሬ ሁሉ ነው ያለኝ ያለው የታሪክ department Philosophy of History የሚል ኮርስ ይሰጣሉ ወይ እስከ ማለት ነው የሄድኩት ያለው። ይህንን የተማረ ተማሪ በአዲስ አበባ ዩኒቨርሲቲ የሚሆን ወይም ውጭ ሀገር ሄዶ PhD በታሪክ ይዞ የመጣ ሰው ይህንን እያወቀ እንደዚህ አይነት እንደ እንጨት እንደ ጭራሮ የሚሰበር ታሪክ ሊጽፍ አይችልም ባይ ነኝ። እና ከዛ የሚመነጭ ነገር ነው። ሁለተኛ ሌላ ነገር አይደለም ያልኩት፣ እኔ ጽሁፉ ላይ አስቀምጫለሁ። ለምን ታሪክ አልተረጎሙም አላልኩም ያለው፣ እሱ የሌላ professional ስራ ሊሆን ይችላል ብያለሁ። ግን እንደ ሲኒማ ታሪክ ይጻፋል ያለው፣ በጣም በዝርዝር በ detail ይጻፋል ያለው። የዚህ አይነት መጽሐፍ ይሄኛው መጽሐፍ የሚል በትልልቆቹ የምናውቃቸው ጸሐፊዎች አካባቢ የለም። ስለዚህ እሱን ነው በዋነኛነት እንትን ለማድረግ የሞከርኩት ያለው። እና አቢቹ ታሪክ በሌሎቹ ትልልቆቹ የእኛ ጸሐፊዎች እጅ አልታየም ያለው ነገር ግን ፎክሎር ነው። ህፃናቶች ሆነን ስለ አቢቹ እንዘምር ነበር፣ እንዘፍን ነበር። በየቤቱ ይሄ ዘፈን በእናንተ ጊዜ ቀርቶ ሊሆን ይችላል እንጂ መንደር በሙሉ የሚያውቀው ነው። በዛ ደረጃ የሚታወቅን hero በትልልቆቹ የታሪክ ጸሐፊዎች መጽሐፍ ውስጥ ገብቶ አለማየት የሚገርም ነገር ሆኖ ነው ያገኘሁት ያለው። የመሳሰሉ ነገሮችን አስቀምጫለሁ። በዚሁም አጋጣሚ Battle of Adwa ላይ የሚለውንም ነገር ካየን የተሳሳተ ትርጉም የተሰጠው ነገር አለ። በአድዋ ጦርነት ላይ ጣሊያኖች ሬሳቸውን ተለቅመዋል፣ ክርስቲያን የሆኑት ተለቅመዋል። ነገር ግን ሙስሊሞቹ ግን አጥንታቸው አልተሰበሰበም ነው የሚለው ያለው። ይሄ በሌላ መንገድ አይመስለኝም ያለው። ያልተሰበሰበበት ምክንያት ከ24 ሰዓት በላይ ምናምን በላይ መቀበር አለባቸው። 24 ሰዓት ማለፍ የለበትም። 2-3 ቀን አልፎ ከሆነ ላይቀበሩ ይችላሉ። ማንም ጫና ሳያደርግባቸውም በእምነት የተነሳ እዛ እንዲቀሩ ሊደረጉ ይችላሉ የሚል ጥርጣሬ ውስጥ ነው የገባሁት ያለው። ለምን አሁን ብዙ ኢትዮጵያውያን ውጭ ሀገር በሚመጡበት ሰዓት ላይ ተቀምጠው ሬሳቸው ወደዚህ ሀገር ይመጣሉ። እነዚህ ብዙ በሙሉ ክርስቲያኖች ናቸው። ሙስሊሞች ግን በ24 ሰዓት ውስጥ መቅበር ስላለባቸው ወደ ሀገራቸው መመለስ እንኳን እየፈለጉ በ24 ሰዓት እዛው ሰው ሀገር ውስጥ ነው የሚቀብሯቸው እና maybe ይሄ የእምነት ነገር ሊሆን ይችላል በሚል መልኩ ነው ትርጉም ያለፍኩት ያለው። እዛ ዝርዝር ውስጥ አልገባሁም። ግን አንዳንድ ሰው ልክ ሌላ sabotage እንደነበረ ተደርጎ የቀረበ አይነት ነገር አድርጎ ተርጉሞታል። ግን የዚህ አይነት ነገርም አላየንም። የአድዋ የ Battle of አድዋ የሚለው ጸሐፊ ሲመጣ ነው ይህንንም አይነት የታሪክ መረጃ ያየነው እና ነገሮቹ ሳይኖሩ ቀርተው አይደለም። በተለያዩ ምክንያት በፖለቲካ አመለካከት በተለይ status quo ን በሙሉ ፈርቶ ወይ ወግኖ ወይ የተወሰነ advantage ከሱ ለማግኘት እያሰላ የሚሰራ ጸሐፊ ሁልጊዜም እንዲህ ከመጻፍ አይቆጠብምና ከዚህ ነፃ ሆነን እንጻፍ ነው ያልኩት። ትውልድ አይደናገር የሚለው በመጽሐፉን የሚያነብ ሰው ይረዳዋል። የመጀመሪያ አርዕስት ሌላ አርዕስት ነበር የሰጠሁት፣ መሬትን በችፍርግ ሲያቅት ሰማይን በጭራሮ የሚል። እሱም ቢሆን ዘመቻ ዘምቼ ብዙ አስቸጋሪ ነገሮች ይደረግ እና ይፈጠር ባልኩበት ሰዓት ላይ አንድ high school ተማሪ ነች አንዳርጋቸው ነገር መሬትን በችፍርግ መጥረግ ሲያቅተው ሰማይን በጭራሮ እንሞክር ይላል ብላ ነበርና እስር ቤት ገብቼ maybe የዚህ አይነት ዝንባሌ ሊሆን ይችላል ለዚህም እስር ያበቃኝ የሚል መደምደሚያ ላይ ደርሼ ያንን አርዕስት ሰጥቼው ነበር። ነገር ግን more ለመጀመሪያ ጊዜ የሻምበል ፍቅረ ስላሴን መጽሐፍ ሙሉ በሙሉ ያነበብኩት እዛ ነው። ሌሎቹ በሙሉ ውጭ ነው ያነበብኳቸው እና እሱን ባነበብኩበት ሰዓት ላይ ታሪኩን የምጽፈው ለትውልድ ማስተማሪያ ነው በሚል መንገድ ነው የጻፈውና ሳነበው እኔ ብዙ ለትውልድ ማስተማሪያነት የማይሆኑ ሀቀኛ ባልሆነ መንገድ በድርጅት መስመር መከላከል ለሀቀኛነትም እኛ ብቻ ነን በሚል መንገድ የተጻፈ ነገር ሳገኝበት እሱ ብቻ ሳይሆን ሌሎችም የፖለቲካ ድርጅቶች እንደዚህ እንደሚሰሩ ቀደም ብዬም ተችቼ ነበረ። ኮሎኔል መንግስቱ መጽሐፍም የሌሎችንም አይቼ ስለነበር ነው ይሄ ትውልድ really ሚዛናዊ የሆነ ነገር ያስፈልገዋል። Maybe እኔ ሚዛናዊ የሆነ ነገር ላቀርብ ስለምችል ይሄ ትውልድ የአሁኑ ትውልድ ነው የኔ target እና ይሄ የአሁኑ ትውልድ በተለይ የአዲስ አበባውን ልጅ ነው target ያደረኩት። የአዲስ አበባ ልጅ በመሆኔ አዲስ አበባ የሚባል ከተማ እንዴት መጣ፣ ምን ያህል ባህል፣ ምን አይነት ባህል በምን አይነት አካላዊ transformation አለፈ እና እንዴት አድርጎ 66 ላይ ሲመጣ ምን አይነት ማህበረሰብ ላይ ቆመን ነው አብዮት የሚባል ነገር ውስጥ የገባ ነው። ከዛስ ደግሞ ምን ምስቅልቅል ፈጠረ፣ እዛ የነበሩ actor ኦች ምን አይነት ባህሪ ነበራቸው የሚለውትን ነገሮች እንዲያይ በሚያደርግ ሚዛናዊ የሆነ ነገር ለመስጠት ነው። ቅድም እንዳልኩት የኔ ሚዛናዊነት ራሱ የሆነ ደግሞ አጠያያቂ ሊሆን ይችላል። አንዳንዶቹ ግን ይህን ትውልድ በሚመለከት ነው ለሱ ይጠቅማል የሚል እምነት ስለያዝኩ ነው። ዋጋን በተመለከተ 379 ብር ነው፣ 380 ብር ማለት ነው። እኔ ሲሰራጭ እዚህ አልነበርኩም። ከተማ ውስጥ በአዟሪዎች እጅ ያለ አንዳንድ መጽሐፍ ቤቶች ያለ ነው የሚባለው። ዋጋው መጽሐፉን የማሳተሚያን ዋጋና መጽሐፉን ትልቅነት ስትመለከት በተለይ አሁን እየተሸጡ ያሉትን መጽሐፍ ጋር ስታወዳድረው በዛ መንገድ ከተመጣ ትልቅ ዋጋ አይደለም ያለው። ሁለተኛም በተወሰነ ደረጃ ቀድሞም ከመጽሐፉ የሚገኝ ሽያጭ አሁን በተለይ ወደ ኢዜማ የሚሄድ ገንዘብ ይኖረዋል። በፊት ግን ለአርበኞች ግንቦት 7 ነበረ እኔ ቃል የገባሁት። በዛ መንገድ የሚሄድ በመሆኑም እሱንም በመጥቀም ደረጃ ያገለግላል በሚል ዋጋውን 379 በተለይ የአሁኑ ገንዘብ ውድቀትና ለተለያየ ትንሽ ነገር የሚጠፋውን ገንዘብ ከተመለከት ይሄ መጽሐፍ ለሳይዙና በውስጡ ለሰበሰባቸው በጣም በርካታ ታሪኮች አይን ካየኸው ዝም ብሎ መጽሐፍ ተቦጫጭሮ ነው ገበያ እየወጣ የማየው እኔ እና ከነዛ መጽሐፍ ጋር ላወዳድረው የሚችል መጽሐፍ አይደለም። ይሄ መጽሐፍ ሲያንሰው ነው ብዬ ነው የማስበው። እና አቅም ያላቸው አቅም የሌላቸው እንዲያነቡት ገዝቶ መስጠትም የማህበራዊ ግዴታችንም ነው ብዬ ነው የማስበው። አመሰግናለሁ። Thank you በጣም ስለመጣችሁ ሁላችሁንም ከልብ አመሰግናለሁ። Thank you guys.